በዛሬው ዕለት መንፈሳዊ ሕይወት እንዳይኖርህ፣ ቀን እንዲጨልምብህ፣ ከእግዚአብሔር ጋር ያለ ግንኙነት በጣም በጣም የሰማይና የምድር ያህል እንዲራራቅ፣ ምን እንደምታረግ፣ ምን እንደምትሰራ፣ ለምን እንደምትሰራ ተስፋህንም ለማወቅ በጣም ከባድ የሚሆንብህ፣ በቃ ሁሉ ነገር ጨለማ መስሎ እንዲታይ የሚያደርጉ ሶስት አዘናጊ ምክንያቶች አሉ። እነዚህን ችግሮችን መወጣትና ማለፍ ደግሞ ትልቅ የህይወት በረከት በማንነት ውስጥ እንዲመጣ ያደርጋል። ስለዚህ እዚህ ላይ ነው ዛሬ የምንቆየው። በጣም ለተወሰነ ደቂቃ ነው አብራችሁ የምትቆዩት። መጨረሻ ላይ ደግሞ ከራሴ ህይወት አካፍላችኋለሁ። እኔ ራሴ የተጠቀምኩበትን ማለት ነው። ወደ ቪዲዮ ከመግባታችሁ በፊት like አድርጉ። የእናንተ አንድ subscribe ለእኔ ብዙ ሺህ ማነቃቂያ ነው። Subscribe ብታደርጉኝ ደስ ይለኛል። በእናንተ ሆነው ጠቀሜታው። ወደ ሶስቱ አዘናጊ ጉዳዮች እንግባ። የመጀመሪያው ነገር እነንትና ጸሎት አላደረጉም ወይንም ደግሞ ጸሎት ያላደረጉ ሰዎች ምን ሆኑ፣ ስለዚህ እኔም ባላደርግስ ብለን እንዲሁ በግዴለሽነት አብዛኛው ህዝብ ጸሎት አላደረገምና አብዛኛው ጓደኞቻችሁ ወይንም ወዳጆቻችሁ ወይ እናንተ የምታውቋቸው ሰዎች ጸሎት የማድረጊያ ጊዜያቸውን በ social media ሊሆን ይችላል፣ በስራም ሊሆን ይችላል ሲያጠፉት እና ደግሞ በቃ ሰላማዊ ኑሮ የሚመስል ከውጭ እናንተ ስታዩት ማለት ነው ሰላማዊ ህይወት የሚመስል ሲኖሩ ታያላችሁ። ሲንቀሳቀሱ፣ ሲበሉ፣ ሲጠጡና ለምንድን ነው እኔ በጸሎት የምታገለው? እኔ እነሱ ለምን አይጸልዩም? እነሱ ለምን አይጸልዩም? እነ እንትና ለምን አይጸልዩም? ቤተሰቦቻችሁ ውስጥ ከሆነ ለምን ትልልቆቹ አይጸልዩም ልትሉም ትችላላችሁ። እኔ ብቻ ምንድን ነኝ? ስለዚህ በጣም መዘናጋት ይታያል። እነሱ ምን ሆኑ? ሳይጸልዩ ምን ሆኑ? እኔ ለምንድን ነው የምጸልየው? ይሄ በጣም አዘናጊው ነገር ነው። ከሰው ጋር መወዳደር ማለት ነው። በእንደዚህ አይነት ሰዎች አይቆርቡም ራሱ። አሁን እዚህ ላይ አዘናጊ ነገሮችን እያነሳን ስለሆነ ሰዎችን ገና አይቶ እነንትና መች ቆረቡ እኔ ለምንድን ነው የምቆርበው ይላል። ዲያብሎስ ደግሞ ለዚህ ማን ብሎት ሐሳብ ያመጣል። አንተ ገና ነህ፣ ገና ወጣት ነህ፣ ገና ብዙ አላየህም። ስለዚህ ወጣትነት እንደፈለግኩንና ስታረጅ ልትሞት ስትል ትቆርባለህ የሚል ንግርት አለ አይደል? ይነገራል። ይሄ ነገር ሰምታችሁትም ይሆናል። ሰዎች ወይ ሲያገቡ ወይ ደግሞ ልክ ሊሞቱ ሲሉ መቁረብ አለባቸው አቅማቸው ሲደክም የሚባል ንግርት በማህበረሰቡ ዘንድ ይነገራል። በቃ ይሄ ንግርት የትም ቦታ ነው የሚሄደው። ጠላት ዲያብሎስ ነው እንደዛ የሚልህ። መጽሐፍ ቅዱስ የሚልህ በወጣትነት ጊዜ እግዚአብሔርን አስብ ነው። ስለዚህ እንድትዘናጋ የሚያደርግ አንደኛው ነገር ሰዎችን እነንትና ብለህ ሌሎች ሰዎች ምን ሆኑ፣ እኔ ለምንድነው በመንፈሳዊ ህይወት የምኖረው? ዓለማዊው ህይወትን እያጣጣሙ ነው፣ እኔ ማነኝ በዚህ ውስጥ መሄደው ብለህ የእግዚአብሔርን ከዓለማውያን ጋር ስታወዳድር፣ በዙሪያ ያሉ ሰዎችን ደግሞ በመንፈሳዊ እንትናቸው በመንፈሳዊ ብቃታቸው መመዘን ትተህ በጸሎት ባለመጸለያቸው ምን ጎደለባቸው በማለት መጀመሪያ የመጀመሪያው ስህተት ነው፣ ስትዘናጋ ማለት ነው። የመጀመሪያው መዘናጊያ ነው። ስለዚህ ይሄ አንደኛው መዘናጊያ ነው። ተጠንቅቅ። ለውሳኔዎች እንደዚህ ብሎ የሚወስን ሰው ስህተት ነው የሚወስነው። ስለዚህ ስህተትን ከመወሰን በፊት ተጠንቅቅ። ይሄ አንደኛው ማዘናጊያ ነው። ሁለተኛው ማዘናጊያ መተኛት ባለብህ ወቅት ተኝተህ ተነስተህ ሌሊት ላይ ሊሆን ይችላል 9 ሰዓት ላይ ጸሎት ይደረጋል። በጣም ቁልፍ ነው በመንፈሳዊ ህይወት ላይ 9 ሰዓት ላይ ጸሎት ማድረግ። 9 ሰዓት ላይ ጸሎት ማድረግ ኖሮብህ ወይም 11 ሰዓት ላይ ተነስተህ ጸሎት የምታደርግ ከሆነ አሁን እስከ 9 ሰዓት ድረስ ትቆያለህ። Social media ም እየተጠቀምክ ነው በለኝ፣ ፊልምም እያየ ሊሆን ይችላል፣ መጽሐፍም እያነበብክ ሊሆን ይችላል፣ ስራም እየሰራ ሊሆን ይችላል። ሳትተኛ ቀንም ሙሉ ውለህ ደግሞ ማታ እስከ 9 ሰዓቱ ድረስ ትቆያለህ። ይሄ እንቅልፍ አተኛም። ይሄ ከባድ ማዘናጊያ ነው። ልክ 9 ሰዓት ላይ ግን እንቅልፍ ይወስዳል።
አንዳንድ ሰዎች በጣም ትልልቅ ድርጅቶችን own እያደረጉ ትልልቅ company ውስጥ ስራ ኖሯቸው እስከ 6 ሰዓት እስከ ቀኑ ድረስ የሚተኙ አሉ። ሌሊት እንቅልፍ የለም፣ አይተኙም። ቅድሚያ ወስነው አይተኙም። እንዴት በስጋዊ እንኳን ይጎዳሉ፣ እንኳን በመንፈሳዊ ይቅርና። በነገራችን ላይ በመንፈሳዊ ዓለም ውክልና በትክክል ከሌለ በስተቀር በዚህኛው ዓለም መጎዳት የማይቀር፣ ምክንያቱም ጠላት አለ። ስለዚህ ሁለተኛው ማዘናጊያ ምንድነው? የእንቅልፍ ሰዓትን ወደ ላይ መግፋት ነው፣ ወደ ሌሊቱ መግፋት። ከዛ ደግሞ በጠዋቱ መነሳት አትችልም። ጠዋት መነሳት ሳትችል ስራህ ቦታ ወይንም ሌላ የምትሄድባቸው ቦታዎች ይሰናከላሉ። ለነዛ ስትል ጸሎትህን ወደ ጎን ታደርጋለህ። ከእግዚአብሔር ጋር በሰላም አውለኝ፣ በሰላም ያሳደርከኝ አምላኬ ተመስገን ብሎ እግዚአብሔርን የምታመሰግንበት የህይወት ማንነት ይጎላል። ከዛ የወከባ ህይወት ይኖራል ማለት ነው። በቃ ትዋከባለህ። ምን እንደምትሰራ አታውቀውም። በምትሄድበት በሁሉ ነገር ድንጉጥ ነህ፣ ተጨናቂ ነህ፣ ተቅበዝባዥ ነህ። የእግዚአብሔር ሞገስ ከሌለ የዓለም አደገኛ ዓለም ነው። አደገኛ ዓለም ነው። ለነቢያትም ለቅዱሳን ቀድመው ለነበሩ ነቢያት ከዛ ለሐዋርያት ያልተመለሰ ዓለም ነው። ለሰማዕታት ያልተመለሰ ዓለም ነው። ይህ ዓለም ጨካኝ ዓለም ነው። ይጋፋል። ይህንን ግፊት ይህንን ለመቋቋም በሰላም ውሎ በሰላም ለመግባት የእግዚአብሔር ሀልዎት በማንነት ውስጥ ያስፈልጋል። የአምልኮ ህይወት ያስፈልጋል። ይሄ የአምልኮ ህይወት አይኖርም። እስከ ሌሊት ቆይተሃል። እንደውም አንዳንድ ጊዜ የ4 ሰዓት የ5 ሰዓት ፊልሞችን ወይንም የቀልድ ቪዲዮዎችን ሲያዩ የቆዩ ሰዎች የ10 ደቂቃ መጽሐፍ ቅዱስን ገልጦ የማንበብ ብቃት ሲያንሳቸው ስታይ ያስለቅሳል። በጣም ነው የሚያስለቅሰው። ለመነኮሳት ያስለቅሳል። ልብ ላለው ሰው ያስደነግጣል። ይሄ ቁጭ ብሎ የአንድ ሰዓት የእግዚአብሔርን ትምህርቶች ለመስማት ጊዜ የሌለው ግን 10 ሰዓት ሙሉ ቁጭ ብሎ social media ላይ ምንም ሳይሰራ ዝም ብሎ ሲያሽከረክር፣ እዛው የሚጠቅመውን ነገር ቢማር መልካም ነበር። የማይጠቅመውን በመንፈሳዊም በስጋዊ ምንም የማይጠቅምለት ምንም እሱ ውስጥ የማይጨምርለት ነገር ላይ ጊዜውንና ጉልበቱን የሚያጠፋ ብዙ ነው። ይሄንን ስል ወጣቱን ማለት አይደለም። ይሄንን የሚያደርጉ ሁሉም ናቸው። እንትና የምትለው አይደለም። ከልጅ እስከ አዋቂ ድረስ ከአዋቂ እስከ አዛውንት ድረስ ዛሬ social media ላይ ነው ያለው። ግን በሚጠቅመው ወይ ነው ወይ? በሚጠቅመው ካልሆነ እንግዲህ አዘናጊው አንደኛው ፈተና እሱ ነው። እንቅልፍን የምትዘበራርቀው ከሆነ የእንቅልፍ ሰዓት ከሌለ፣ ቋሚ የእንቅልፍ ሰዓት ከሌለ ቋሚ የጸሎት አካሄድ ላይ አይኖርም ማለት ነው። ጠላት በዛ በኩል እየፈተነ ነው። ስለዚህ በአግባቡ ተኝተህ በአግባቡ ተነስተህ ንቁ ሆነህ መቼ ትሞት ስለማታውቅ ንቁ ሆነህ በእግዚአብሔር ፊት ለእግዚአብሔር ምስጋና እያቀረብክ መኖር አለብህ። ስራም የሚቃናልህ መንገድ የሚቃናው ማስተዋይ የምትሆነው ከትውልድ ውስጥ አርቆ ሀሳቢ የምትሆነው ቅን አመለካከት በማንነት ውስጥ የሚገባልህ መልካም አካሄድ ሲኖር ነው። ስራውም ለፍተህ እንጀራ የሚሆንልህ እግዚአብሔር ሲባርከው ነው። አለበለዚያ ሰርቶ ለበላተኛ ትቶ መሄድ ነው። አይ ወይ ደግሞ አይሳካልህም። ስለዚህ ከእግዚአብሔር ጋር የምትጀምረው ነገር ፍጻሜን የሚያሳምር እሱ ስለሆነ ይህንን አዘናጊ የህይወት ጎዳና ንቃበት። ከነመፍትሄው ነው እየነገርኩ ያለሁት። ሶስተኛው አዘናጊው ነገር አንዳንድ ሰዎች ጓደኝነትን ወይንም ደግሞ ከሰው ጋር ያላቸውን ግንኙነት እንደ ወርቅ ያሉ፣ አንዳንድ ሰዎች ደግሞ በቃ ለነሱ ተራ ነገር ነው። ጓደኝነት ማለት ተራ ነገር ነው። አንዳንዶቹ ፍቅረኛ መባልም ወይንም እጮኝነት ህይወት ውስጥ ያሉ በቃ ለነሱ ተራ ነገር ነው። ይሄን ምንም ማድረግ አልችልም። ግን አንዳንድ ሰዎች እዚህ ጋር በግልጽ ልነግር የምፈልገው አንተ አሁን የት ውስጥ እንዳለ ስለማላውቅ ማለት ነው። አንተ ነው የምታውቀው፣ ምንም አንቺ ነው የምታውቂው ይሄንን ምክር የምትሰሚው። ስለዚህ አትዘናጋ። ሚስት የሚሰጠው እግዚአብሔር ነው። ነገር ግን ይሄ ቃል የሚሰራው ለማን ነው? እግዚአብሔርን ለሚፈራ ነው።
ትልቁ መዘናጊያ፣ በጣም ብዙ ሰዎች የሚዘናጉበት፣ እንደውም አንዳንድ ጊዜ ማህበር ላይ ምን ብለው ይጠይቃሉ? እግዚአብሔር ያውቃል ይላሉ ሰዎች። ድንገት መጥተው እስካሁን ጸሎት ህይወት እንዴት ነው ምናምን ሲባል አይ እግዚአብሔር ያውቃል እንደ ነገሩ የምኖረው ይላሉ። በጣም ትልቅ ስህተት ነው። እግዚአብሔር የሚያውቅላቸው እኮ ህጉን ለሚቀበሉና በህጉ ለሚኖሩ ሰዎች ነው። ይህንን በደንብ ማወቅ ያስፈልጋል። ሃይማኖትን ጠንቅቀህ ማወቅ ያስፈልጋል። ስለ ምንድን ነው ሃይማኖት የሚያዘው? በሚስት የሚሰጥ ማን ነው? እግዚአብሔር። ለማ ይሰጣል? እግዚአብሔርን ለሚፈራ፣ እሱን የምትፈራውን፣ እግዚአብሔርን የምትፈራውን ሴት ይሰጣል እግዚአብሔር። ከሱ ነው የሚገኘው። ከሱ ውጪ በራስህ ላግኝ ብትል በጣም ነው የምትማታው። ማለት ቅብዝብዝ ነው የምትለው። የተረጋጋ ማንነት እንዲኖርና እውነተኛውን ፍቅርም የማወቅ ሁሉንም በብስለት የመረዳት ክህሎት እንዲዳብርልህ የምትፈልግ ከሆነ እግዚአብሔርን በመፍራት ካልጀመርክ በስተቀር በራሴ አደርገዋለሁ፣ በራሴ ያገኛለሁ፣ በራሴ ያሳምናለሁ፣ በኔ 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 ስትል መንገድ ላይ ነው የምትቀረው። ብዙ ሰዎች መጀመሪያ እግዚአብሔር ሳይሆን መጀመሪያ ያቺ የሚወዷትን ልጅ፣ ከዛ የእሷን ፍላጎት፣ ከዛ ራሳቸውን፣ ከዛ ለእግዚአብሔር የሰጡት ቦታ የለም። ከዛ ያቺ ሴት ከህይወታቸው በምትወጣበት ጊዜ ምን ይሆናል? ሁሉ ነገር collapse ያደርጋል። ሁሉ ነገር ግራ ይገባዋል በውስጡ። ብዙ ሰዎች በመጠጡ ውስጥ፣ በሱስ ውስጥ፣ በዝሙት ውስጥ ንክር ብለው የሚገቡበት አንደኛው ምክንያት ይሄ ነው። መጽሐፍ ቅዱስ ምን እንደሚል ልንገርህ። በሰው የታመነ፣ ሰውን የተማመነ ማለት ነው፣ የተረገመ ይሁን ነው የሚለው። መጀመሪያ መፍትሄው ምንድን ነው? እግዚአብሔርን መጀመሪያ ማስቀመጥ፣ ከዛ ጸሎት እያረክ ራስህን፣ ከዛም በኋላ የምትወዳቸውን ሰዎች እግዚአብሔርን ትጠይቃለህ፣ በጸሎት ትጠይቃለህ። ከእሷም ጋር በፍቅር እግዚአብሔርን ከፊቱ ያስቀደመ ወንድ ደግሞ እጅግ ተፈላጊ ነው። እግዚአብሔርን ይፈራል፣ እሷ ራሱ ትፈልገዋለች። እግዚአብሔርን የሚፈራ፣ የሚታመን፣ ራሱን የሚገዛ ስለሆነ፣ ስለዚህ መፍትሄ ነው፣ እንዳትጠፋ ተጠቀምበት። ለሁላችሁም የሚጠቅም ይመስለኛል። እኔ በጣም ተጠቅሜበት አትርፌበታለሁ። በሌላ ጊዜ እንዴት እንደተጠቀምኩበት እነግራችኋለሁ። እንግዲህ ከነ መፍትሄው ነው የነገርኳችሁ። ተጠቀሙበት ወንድሞቼ፣ ለሴቶችም ይሆናል። እህ ብላችሁ ብታደሙ በወንድ አንቀጽ ነው የተናገርኩት። Subscribe አድርጋችሁ ሌሎችም በጣም ጠቃሚ መረጃዎች ወደ እናንተ እንዲደርሳችሁ ከፈለጋችሁ subscribe ማድረግ አትርሱ። ቲክቶክ ላይ እና ቴሌግራም ላይ ብትከተሉኝ ሌሎችም ቁልፍ ነገሮችን ታገኙበታላችሁ። አመሰግናለሁ። እግዚአብሔር ያክብርልኝ።